የጨፌው ኦሮሚያ ስድስተኛ ዓመት አምስተኛ የስራ ዘመን 13ኛ መደበኛ ስብሰባ በአዳማ ገልማ አባ ገዳ መሰብሰቢያ እየተካሄደ ነው። የጨፌ ኦሮሚያ አፈጉባኤ ሎሚ በዶ የአድዋ ድል በዓል በአንድነት ከቆምን ማንኛውንም ነገር ማሸነፍ እንደምንችል ያሳየንበት በመሆኑ ሕዝባችን በድምቀት ያከብረዋል ብለዋል።
Ulfina Afrikaanotaa fi uummata gurraacha hundaa akkasumas
የአፍሪካውያንና የመላው የጥቁር ሕዝቦች ክብር እንዲሁም የብሔር ብሔረሰቦችና ሕዝቦች የአንድነት ምልክት የሆነውና ቅኝ ገዢዎችን ያሸነፍንበት፣ በአንድነት ከቆምን ማንኛውንም ነገር ማሸነፍ እንደምንችል ያሳየንበት ነው የአድዋ ድል። የኦሮሞ ጀግኖችም ለድሉ ከፍተኛ መስዋዕትነት ከፍለውበታል። ስለሆነም የአድዋ ድል የኦሮሞም ሕዝብ አኩሪ ድል ስለሆነ ሕዝባችን ይህንን ቀን በከፍተኛ ድምቀት እያከበረው ነው። ወደፊትም በክብር የምንንከባከበው ነው።
የኦሮሚያ ክልል መንግስት ርዕሰ መስተዳድር አቶ ሽመልስ አብዲሳ የክልሉ መንግስት ስድስተኛው ሀገራዊ ምርጫ እንዲሳካ በትኩረት እንደሚሰራ አስገንዝበዋል።
Filannoo bara kanaa gaggeeffamu nuuf filannoo qofa osoo hin ta'in bara bu'uurri dimokiraasiitti bu'uureffamudha.
ዘንድሮ የሚካሄደው ምርጫ ለእኛ ምርጫ ብቻ ሳይሆን የዲሞክራሲ መሰረት የሚጣልበት ነው። ስለሆነም የኦሮሚያ ክልላዊ መንግስት ከመቼውም ጊዜ በበለጠ ስድስተኛው ሀገራዊ ምርጫ ከጅምሩ እስከ ፍጻሜው ሰላማዊ፣ ዲሞክራሲያዊ፣ ፍትሐዊና ተአማኒነት ባለው መንገድ ምርጫ ቦርድ በሚያስቀምጠው አቅጣጫ መሰረት እንዲካሄድ እንሰራለን። እንደ መንግስት የተሰጠንን የህግ የበላይነት የማስጠበቅ ኃላፊነት ለመውጣት ዝግጁ ነን።
ርዕሰ መስተዳድሩ የክልሉን የ6 ወራት አፈጻጸም ለጨፌው ባቀረቡበት ሪፖርት በግብርናው ዘርፍ 6.3 ሚሊዮን ሄክታር መሬት በሰብል መሸፈኑን አብራርተዋል።
Oomisha bara 2012-13 lafa hektaara miiliyoona 6.1 qotamee facaafamu irraa oomisha
በ2012-2013 የምርት ዘመን 6.1 ሚሊዮን ሄክታር መሬት በሰብል በመሸፈን 191.3 ሚሊዮን ኩንታል ምርት ለማግኘት ታቅዶ 6.3 ሚሊዮን ሄክታር በሰብል መሸፈን ተችሏል። ከዚህም ውስጥ 2.2 ሚሊዮን ሄክታር መሬት በኩታ ገጠም እየለማ ነው። አርሶ አደሩንም የሜካናይዜሽን ተጠቃሚ ለማድረግ 310 ትራክተሮችና 80 ኮምባይነሮች ለአርሶ አደሮች ማቅረብ ችለናል። በቀጣይም ይህን አጠናክረን እንሰራለን።
ርዕሰ መስተዳድሩ አያይዘውም የክልሉ መንግስት የሕግ የበላይነትን ለማረጋገጥ የሰራውንም ስራ አስረድተዋል።
Ajandaawwan diinaa bocu giddugaleessa godhachuudhaan humnoota jeequmsa garaagaraa keessatti qooda fudhachuudhaan lubbuu lammiilee
ጠላቶቻችን የፈጠሩትን አጀንዳ መሰረት በማድረግ በሁከት ውስጥ የተሳተፉ ኃይሎች የሰው ሕይወት፣ የሕዝብና የመንግስት ንብረት ላይ ጥቃት ያደረሱ አካላት ላይ የሕግ የበላይነትን ለማረጋገጥ የጸጥታና የፍትህ አካላት ጋር በመሆን ወደ ሕግ ከማቅረብ ጀምሮ እስከ የሕግ ተጠያቂ ማድረግ ሰርተናል። በዚህ ረገድ ባለፉት 6 ወራት ከ25,700 በላይ መዝገቦች ውስጥ 94.6% ውሳኔ እንዲያገኙ ተደርጓል።
በክልሉ ባለፉት 6 ወራት 17.7 ቢሊዮን ብር ገቢ መሰብሰብ መቻሉንም ርዕሰ መስተዳድሩ አቶ ሽመልስ አብዲሳ ገልጸዋል። ይህም ከእቅድ በላይ መሆኑን በመጥቀስ።